የክልሉ ኢንዱስትሪና ኢንቨስትመንት ቢሮ በሰላም ችግር ውስጥ ሆኖም የተሻለ አፈጻጸም በማስመዝገብ መቻሉን በምክትል ርዕሰ መስተዳድር ማዕረግ የከተማ ዘርፍ አስተባባሪና የከተሞችና መሰረተ ልማት ቢሮ ኃላፊ ዶክተር አህመዲን መሐመድ ገለጹ። በክልሉ ኢኮኖሚ ውስጥ የአምራች ኢንዱስትሪ ዘርፉን አሁን ካለበት ወደ 15.4% ለማሳደግ እየተሰራ መሆኑንም ገልጸዋል። ጌታቸው ስንታየው።
የአማራ ክልል ኢንዱስትሪና ኢንቨስትመንት ቢሮ ከዞን መምሪያ ኃላፊዎችና ቡድን መሪዎች ጋር በ2017 በጀት ዓመት የአንደኛ ሩብ ዓመትና የ100 ቀን እቅድ አፈጻጸም ዙሪያ የግምገማ መድረክ አካሂዷል። ክልሉ በበርካታ የሰላም ችግሮች ውስጥ ሆኖ የአማራ ክልል ኢንዱስትሪና ኢንቨስትመንት ቢሮ የተሻለ ውጤት ካስመዘገቡ ተቋማት ውስጥ ግንባር ቀደም ተጠቃሽ መሆኑን በምክትል ርዕሰ መስተዳድር ማዕረግ የከተማ ክላስተር አስተባባሪና የአማራ ክልል ከተሞችና መሰረተ ልማት ቢሮ ኃላፊ ዶክተር አህመዲን መሐመድ ተናግረዋል።
በባለፈው ዓመት በበርካታ የሰላም ችግሮች ውስጥ ብንሆንም በሰላም ጊዜ በታቀደ እቅድ ውስጥ ገብተን የኢንዱስትሪና ኢንቨስትመንት ቢሮ ከፍተኛ ውጤቶችን አስመዝግቧል። በተለይም እንደ ከተማ ልማት ክለስተር በጣም ጥሩ ውጤትና አፈጻጸም አለባቸው ብለን ከምናስባቸው ተቋማት አንዱና ግንባር ቀደሙ የኢንዱስትሪና ኢንቨስትመንት ላይ የተከናወነው ተግባር ነው። ይህ በችግርም ውስጥ ሆነን የክልላችንን የኢንቨስትመንት፣ የክልላችንን የኢንዱስትሪ ስራዎች ለማነቃቃት የተከናወኑ በርካታ መድረኮችና የተለያዩ ውይይቶች ነበሩ። ከነዚህም አንዱ የኢትዮጵያ ታምርት ንቅናቄ ነው። በየከተሞቹ በየወረዳዎቹ የሰላም ችግር ሳያቆመን እነዚህን በተለይም ኢንቨስተሮችንና ባለሀብቶችን እያወያየን ማነቋቸውን ችግራቸውን ለመፍታት ኢንቨስትመንታቸውን እየጎበኘን ችግራቸውን እያዳመጥ እቅድ እስከ ታች እስከ ከተማና ዞኖች ድረስ ወርዶ እንዲፈቱ ለማስቻል በርካታ ስራዎች ተከናውነዋል። በዘንድሮ ዓመት በተለይም የክልላችን የኢንቨስትመንት ቦርድ በርካታ ኢንቨስትመንት ፕሮጀክቶችን አይቷል። ለምሳሌ በዚህ ሩብ ዓመት ብቻ ብንመለከት ወደ 200 በላይ የሚሆኑ የኢንቨስትመንት ፕሮጀክቶችን አይቷል።
በክልሉ በኢንቨስትመንት ዘርፉ የመጀመሪያው ሩብ ዓመት አፈጻጸም የተሻለ መሆኑን የተናገሩት የአማራ ክልል ኢንዱስትሪና ኢንቨስትመንት ቢሮ ኃላፊ አቶ እንድሪስ አብዱ በክልሉ ኢኮኖሚ ውስጥ አምራች ኢንዱስትሪውን 15.4% ለማሳደግ እየተሰራ ነው ብለዋል።
ከኛ ክልል አኳያ አንደኛ የአምራች ኢንዱስትሪ የማምረት አቅም በፊት ከነበረበት 56.4% በዚህ በጀት ዓመት 60% ማድረስ አለብን ብለን አቅደናል። የአምራች ኢንዱስትሪዎችን ቁጥር 265 አዳዲስ አነስተኛ፣ መካከለኛና ከፍተኛ ኢንዱስትሪዎችን ወደ አዲስ ወደ ምርት እናስገባለን ብለን አቅደናል። እንግዲህ ይህንን ስናካሂድ አንድም አዳዲስ ኢንቨስተሮችን በአዲስ በመቀበል፣ ሁለትም ደግሞ ያሉትን ነባር በኢንቨስትመንት ዘርፍ የተሰማሩትን የኢንቨስትመንት ተዋንያንን በማጠናከርና በማበረታታት ወደ ስራ በማስገባት እናሳካለን ብለን በዚህ ደረጃ ተንቀሳቅሰናል። አዳዲስ ኢንቨስተሮች ወደ ክልሉ ከመምጣት አኳያ ሰፊ መሻሻሎች የታዩበት ነው። ከአምና አኳያ ስናነጻጽር አሁን ችግር ውስጥ ሆነንም ክልላችንን ተመራጭ የሚያደርጉ አዳዲስ ባለሀብቶች ወደ ክልላችን ጥያቄ እያቀረቡ እንደሆነ ከሪፖርቱ ተገንዝበናል። ይህ በቁጥር ብቻም ሳይሆን በካፒታልም ከፍ ያለ ካፒታል ያላቸው አዳዲስ ቴክኖሎጂ ያላቸው ኢንቨስተሮች ወደ ክልሉ ጥያቄ አቅርበዋል። ተቀብለንም አስተናግደናል። ሁለተኛ ከመሬት አቅርቦት አኳያ አምና ከነበረው በተወሰነ መልኩ አሁን ላይ መሻሻል የሚታይበት ነው። በዚህ ሩብ ዓመት ከ113 በላይ ለሚሆኑ በአምራች ዘርፉ በሌሎች ኢንቨስትመንት ዘርፉ ወደ 870.8 ሄክታር መሬት አስተላልፈናል። ይሄ ትልቅ ነገር ነው፣ መሻሻል ያሳያል። አሁን ቀጣይ correct የምናደርገው እንደተጠበቀ ሆኖ ማለት ነው።